Kasongo Mobali na nga.
أنا أسوي shower بعدين أنا أسوي كريم.
በፊሊፒኒዎች እንድንሰደብና ኢትዮጵያውያኖች ቆሻሻ ናቸው፣ ራሳቸውን አያጸዱም፣ ከቀን ከሰሩበት ልብስ ነው የሚተኙት፣ 3 ቀን 4 ቀን አይታጠቡም፣ ስልካቸውን ብቻ ነው የሚጎረጉሩት ተብለን እንድንሰደብ ያደረገችን ሰራተኛ አግኝቼላችኋለሁ። ደግሞ ሌላ ያገኘሁትን ጉድና የሰማሁት ያየሁት ነገር እነግራችኋለሁ ማለት ነው። ቪዲዮ like፣ share እያደረጋችሁ ጀምሩት። እንዲሁም ደግሞ ስለ ብብቱ እንትን ጭቃውን ነገር ተጠቀሙ ስላችሁ አሳይን ላላችሁኝም ደግሞ ይዤላችሁ መጥቻለሁ። እንዲሁም ስለ ጸጉርም ጸጉሬ በጣም ይደርቃል እና ምን ላድርግ፣ ምን አይነት እንትን ክሬም ብጠቀም ጸጉሬ እንትን ይረጥብና ከመቆራረጥና ከመሰባበር እንትን ያቆማል ብላችሁ ለጠየቃችሁኝ ለሱም እኔ የምጠቀመውን ነገር ይዤላችሁ መጥቻለሁ። ፎቶውን አስገባላችኋለሁ መጨረሻ ላይ ማለት ነው። መጀመሪያ ግን ቪዲዮ like፣ share እያደረጋችሁ ጀምሩት። السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼም ሰላም ብያለሁ። حبايبي እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ትናንትና የሆነ ቪዲዮ ሰርቼላችሁ ነበረ በፊሊፒኖች እንደተሰደብንና እኛ ኢትዮጵያውያኖች ራሳቸውን አይጠብቁም፣ ቀን በሰሩበት ልብስ ነው የሚተኙት፣ አፋቸውን አያጸዱም፣ ብብታቸውን አያጸዱም፣ እንዲሁም ደግሞ ሌላም ነገር አያጸዱም። ስለዚህ ቆሻሻ ናቸው ተብለን ለዛውም እኮ በፊሊፒኖች እንድንሰደብ። ፊሊፒኖች እኮ ወላሂ የፈለገ ያክል ቢታጠቡ እኮ የማይጸዱ ቆሻሾች ናቸው እኮ፣ ግን በእነሱ እንድንሰደብ ተደርገናል ማለት ነው። እና ለዛውም ደግሞ እንድንሰደብም ደግሞ ያደረገችን አብራት የምትሰራ ኢትዮጵያዊ ሰራተኛ ናት ማለት ነው። እና ይህንንም ደግሞ እባካችሁ እህቶቼ እኔ ብዙ comment አይቻለሁ፣ ብዙ ነገር አይቻለሁ። ወላሂ ነው የምላችሁ። እዚህ ጋር ራሱ ስለ ጭቃው ብብቱ እንትን በተናገርኩት ላይ ብዙ ልጆች እኔም እሱን ነው የምጠቀመው፣ በጣም ነው የጠቀመኝ፣ ፈሳሹ በጣም ያቃጥላል እና በሽታ ያመጣል፣ በዛ ላይ ደግሞ ያጦቅራል ብላችሁ ለእኔ ለተናገርኩት ነገር ደግሞ ትክክለኛ እንደሆንኩኝ የነገራችሁኝ ያላችሁ። ስለዚህ መጠቀም ለምትፈልጉ እንደነገርኳችሁ ፎቶውን አስገባላችኋለሁ መጨረሻ ላይ ማለት ነው። ስለ ጸጉሩም እና በዛ ነገር ላይ በጣም ብዙ ነገሮችን አይቻለሁ፣ ብዙ comment ኦችን አይቻለሁ። Comment ኦቹን መጀመሪያ ላይ አስገብቼላችኋለሁኝ። አስቡት እንግዲህ 4 ቀን ሙሉ አልታጠብም። በ4 ቀን አንዴ ነው ልብሴን የምቀይረው፣ በ4 ቀን አንዴ ነው ገላይን የምታጠበው፣ በ3 ቀን ነው የምታጠበው የምትሉ እህቶች እንዴት ሆናችሁ ነው እንቅልፍ የሚመጣችሁ? እንዴት ሆናችሁ የምትተኙት? እንዴት ሆናችሁ ነው ያኔ مرتاحة የምትሆኑት? مرتاح ያኔ እንዴት ብዬ ላስረዳችሁ? እንዴት ሆናችሁ ነው ወገባችሁ ወደ መሬት ትኝት ብሎ እንቅልፍ የሚመጣችሁ? እኔ እኮ ቀን ላይ እንደዚህ ስለፋበት የዋልኩት፣ ሲፈጋበት የዋልኩት፣ የምግብ ሽታ ብትሉት፣ የራሴ ላብ ብትሉት፣ የቤቱ ጽዳት ብትሉት፣ ስንት ነገር ያሳለፍኩበትን ልብስ እኔ የፈለገ ያክል ስልክ ብወድ፣ የፈለገ ያክል social media ብጠቀም ወላሂ ከራሴ የሚበልጥ ነገር የለም حبايبي ማለት ነው። ለ social media ቦታ እየሰጣችሁ ራሳችሁን የምትረሱ እህቶች ምን ነክቷችሁ ነው? ምን ሆናችሁ ነው በዚህ ልክ ራሳችሁን እንደዚህ ያደረጋችሁት ማለት ነው? እና እባካችሁ እህቶች የምነግራችሁ ነገር ምንድን ነው? ራሳችሁን ጠብቁ። ለማንኛውም ነገር ወደ ኋላ እንትን ያኔ ራሳችሁን አስቀድሙ። ምግባችሁን ብሉ፣ ጽዳታችሁን ጠብቁ። ወላሂ እንትን ራሳችሁ ራሱ ደስተኛ እንድትሆኑና የሆነ ደስታ እንዲሰማችሁ ራሳችሁን በራሳችሁ ማስደሰት ትችላላችሁ። እሱ ምንድነው? ሰዓታችሁን በማስተካከል፣ በጊዜ በመተኛት፣ እንደገና ያኔ በቃ የሚያስደስቷችሁን ነገሮች በማድረግ፣ ስራችሁን በጊዜ ጨርሳችሁ ጊዜ ለራሳችሁ ሰጥታችሁ ምግባችሁን በስነ ስርዓት በልታችሁ ጊዜያችሁን ተጠቀሙበት። የፈለገ ያክል የመዳም ስራ ቢበዛ ለራሳችሁ ጊዜ ስጡ። የምትታጠቡበት ሰዓት ይኑራችሁ። ትጥብ ብላችሁ ባላችሁ ክሬም ብትብት ብላችሁ ልብስ ቀይራችሁ ስትተኙ እኮ ያለው ደስታ ታውቁታላችሁ እንዴ! እንዴት ነው በዚህ ልክ እስከ 3 ቀን 4 ቀን ሙሉ ሳትታጠቡ ልብሳችሁን ሳትቀይሩ እንዴት? እኔ እኮ ወላሂ ለአዚም ዛሬ አሁን ማታ የምለብሰውን ልብስ ሌላ ነው፣ ቀን ላይ ደግሞ ታች ወርጄ ስራ የምሰራበት ልብስ ሌላ ነው። በዛ ልብስ ወላሂ ቀን ላይ በሰራሁበት ልብስ አልተኛም። ማታ ደግሞ ለብሼ ባደርኩት ልብስ ስራ አልሰራም። ገባችሁ? ዛሬ የለበስኩት خلاص ማታ ላይ ቢያንስ በቀን አንዴ መታጠብ አለባችሁ። በቃ ጊዜ የሚኖረን እንደዛ ነው። ክፍላችን የምንሄደው በቀን አንዴ ነው፣ የታወቀ ነው። ግን ቀኑን ስትለፉ ውላችሁ ራሱ እኮ ድክመቱ እንኳን እንዲለቃችሁ ግዴታ መታጠብ ያለባችሁ። መታጥባችሁ ባላችሁ ክሬም ቫዝሊን ራሱ ቢሆን ቅብትብት ብላችሁ ልብሳችሁን ቅይር አድርጋችሁ እኮ ልብስ ብላችሁ ስትኝት ስትሉ ራሱ ያለው ደስታና ያለው በቃ የሚሰማችሁ ስሜት አለ። ስለዚህ እህቶቼ በዚህ ልክ አትርከሱ።
ለራሳችሁ ጊዜ ይኑራችሁ። የፈለገ ያክል ጊዜ ባይኖራችሁ እንኳን ገላችሁን ከመጣጠብ አትዘናጉ። አፋችሁን ፈርሹ፣ ጥርሳችሁን ማለት ነው አጽዱ። ዝም አትበሉ። ወላሂ አረቦች ራሱ ጽድት ስትሉ በጣም እንዴት ነው በጣም ነው የሚያከብሯችሁ። እንደዚህ ቁሽሽ ብላችሁ የሆነ ዝርክርክ ብላችሁ ሲያችሁ ራሱ በጣም ነው የሚቀፏችሁ አረቦች ራሱ ማለት ነው። ለአረቦች ሳይሆን ለራሳችሁ ስትሉ ጊዜ ስጡ። ራሳችሁን አክብሩ። ለራሳችሁ ጊዜ ይኑራችሁ። የሆነ ቀኑን ቀን ተነስታችሁ የምትሰሩትን ስራና ማታ ገብታችሁ የምታደርጉትን ነገር ቢያንስ ጊዜ ስጡ ማለት ነው። ወላሂ ባየሁት ነገር በጣም ነው የደነገጥኩት። ወላሂ ጭራሽ አንደኛዋ 4 ቀን ሙሉ ልብስ አልቀይርም ወላሂ ብላ ማለት ነው። ለዛውም እኮ ምላ ነው። በዛ ላይ ደግሞ ሌላዊቱ ማርያምን እኔ ራሱ በጣም ስለሚደክመኝ ቀን ከሰራሁበት ነው የምተኛው። እንዴት ሆኖ እንቅልፍ ይመጣችኋል? ኧረ ተው ወላሂ ሙስሊም ክርስቲያን ጽዳት ለራስ ነው፣ ንጽህና ለራስ ነው። ለራሳችሁ ስትሉ ራሳችሁን ጠብቁ ማለት ነው። ምግባችሁን በሰዓት ስጡ። ወላሂ ለ social media የምንሰጠውን ሰዓት ለራሳችን ጊዜ ብንሰጥ ያለው ደስታ አታውቁትም ማለት ነውና እንደዚህ ወላሂ ቀን አሁን ለምሳሌ ማታ መጥበኩን ጽድት አርጌ መጥበኩን አጥቤ ሄዳለሁ። ይኸው ስነሳ እንደዚህ ነው እቃ ሞልቶ የሚጠብቀኝ። ይሄ ሁሉ እቃ ምሳ የሰራሁበት እንዳይመስላችሁ ማታ ተበልቶበት ያደረ ነው። እኔ ራስ ሰርቼ እቃዬን አንስቼ አጥቤ አጸዳድቼ ከዛ ክፍሌን ሄጄ ከተኛው በኋላ ተነስተው በልተው ያቆሸሹት እቃ ነው እስካሁን እያጠብኩ ያለሁት። ከዚህ በኋላ ነው ምሳ መስራት ምገባው ማለት ነው። ይሄ ማታ እንደ እንስሳ እየበሉ ያድራሉ። ከዛ ሲነሳ ወደ ክፍላቸው ገብተው ይተኛሉ። ከዛ ከተነሳው በኋላ እቃዬን አጥቤ መጥበኬን አጽድቼ ከዛ በኋላ ነው ወደ ምሳ ምገባው። ምሳ ደግሞ ከተሰራ በኋላ የምሳው የተሰራበት ይታጠባል፣ የበሉበት ይታጠባል። ከዛ ሀላ ይሰራል፣ ቡና ይሰራል። ያን ሁሉ ድክመቴን አሳልፌ ክፍሌ ስገባ እንዴት ነው ለእነሱ ስራ ቦታ እየሰጠው እንዴት ነው ለራሴ ጊዜ የማልሰጠው? ወላሂ ያለውን ደስታ አታውቁትም። እንዴት አሁን ለምሳሌ ሳትታጠቡ ማለት ነው ቀን ከዋላችሁበት እንኳን እንቅልፍ ለእንትን እንኳን አሁን ደክማችሁ እንኳን እንቅልፍ ቢወስዳችሁ መሀል ላይ እኔ አሁን አንዳንድ ጊዜ ማለት ነው እኔ አልዋሻችሁም እዚህ ጋር አንዳንድ ጊዜ በጣም ድክም ይለኝና ምን አድርጋለሁ በቃ እዛው ቁጭ ባልኩበት ገደምልና ይዞኝ ይሄዳል። ወላሂ አንድ ሰዓት ሳይሞላ ነው ከእንቅልፍ የምነሳው። በቃ ደስተኛ አልሆንም፣ ሙርታህ አልሆንም። ገባችሁ? ከዛ ተነስቼ ገላዬን ደግሞ ይሄ ነገር ደግሞ እንዳይፈጠር እንደገባው ክፍሌን ስልኬን ሳልይዝ ምን ሳላደርግ ወዳውኑ ልብሴን ይዤ ወደ ሽንት ቤት ሄዳለሁ። ትጥጥብ ብዬ ወደ ክፍሌ ገብቼ ቫዝሊን ተቀቡ። እግራችሁ እጃችሁ እንዳይሰነጣጠቅ፣ እግራችሁ ተረከዛችሁ እንዳይሰነጠቅ የሚያደርገው ቫዝሊን ነው። ደግሞ የክሬማ ክሬም ምናምን እንዳረቦቹ ፊታችሁን አታስለምዱ፣ ጥሩ አይደለም። እኔ ከቫዝሊን ውጭ ምንም አውቀው ነገር የለኝም። ለገላይ የገላ ክሬም አለኝ። ከዛ ለእጄና ለእግሬ ቫዝሊን ነው። ለፊቴ ራሱ ቫዝሊን ነው የምጠቀመው። ለፊቴ የተለየ ክሬም የለኝም። ገባችሁ? እና እንዳያችሁኝ ይሄ ቀን ሲበሉበት የዋሉበትን እቃ ሲበሉበት ያደሩትን እቃ አጥቤ ጨርሼ ምሳዬን ደግሞ በጎን እየሰራው መጥበኬን እያጸዳ ነው ያለሁት። እና እንደዚህ እየለፋ እንደዚህ እየሰራን ውለን ለራሳችን ጊዜ ሳይኖረን ደከመኝ ብለን የምንተኛበት ምክንያት የለም። ሳትታጠቡ ምንም ጽዳታችሁን ሳትጠብቁ በዚህ ልክ አትዋረዱ። ወላሂ ጽዳት ራሱ ለራሳችሁ ነው። ራሳችሁ ደስታ ነው የሚሰማችሁ። ገባችሁ? ስለዚህ አሁን ደግሞ ወደ deodorant ኡ ልሄድና እዚህ ጋር ፎቶውን የምትመለከቱት ወላሂ እኔ ለሁለት አንዴ ከገዛው እስከ 2 ዓመት እጠቀመዋለሁ። አያልቅም። ገባችሁ? አያልቅም። አንዴ ከተቀባችሁ ቀኑን ሙሉ ሽታ የለባችሁ። 3 ቀን ብትደርሱ ራሱ ሽታ የለውም። ግን ግዴታ ደግሞ በየቀኑ ታጥባችሁ በየቀኑ መጠቀም አለባችሁ። ታጥባችሁ እንደወጣችሁ ተጠቀሙት። ከዛ 24 ሰዓት ሙሉ ምንም አይነት ሽታ አይኖራችሁም። 3 ቀን ብትደርሱ ራሱ በነገራችን ላይ ሽታ አይኖራችሁም። እዚህ ጋር እንዳስቀመጥኩ እኔ የተለያየ አይነት color ነው የምጠቀመው። የሌላም የሆነ movie በተለያየ አይነት ነው። ግን አሁን ይሄ 2 አመት ሆኖኛል መጠቀም ከጀመርኩት። እዚህ ጋር ያስቀመጥኩላችሁ እንትን ብብታችሁን አያሳክክም፣ አያቃጥልም፣ ምንም አይነት ስሜት አይሰማችሁም። እንደውም እዚህ ጋር እንትኑ ቦግ አለብኝ። ብስሚላ ቁርሴን እየሰራው ነበረ እና አላየሁትም ነበር። አሁን ነው ትዝ ያለኝ። አሁን ነው በቪዲዮ አየሁት ረስቼው። እና ሀባይቢ አትደናገጡ እንደዚህ ደግሞ ሲፈጠርባችሁ። ስለዚህ ይሄ deodorant ወይም ደግሞ ይሄኛው የብብቱ ነው እዚህ ጋር ያስቀመጥኩላችሁ። ይሄ የብብቱ ነው። በጣም አሪፍ ነው። አያቃጥልም፣ አያሳክክም፣ ብብት አያጦቅርም። ይሄንን ጭቃውን ተጠቀሙት ማለት ነው። በጣም አሪፍ ነው። ሽታ አይኖራችሁም። ያ ውሃው ነገር በጣም ነው በሽታ ያመጣል። በዛ ላይ ደግሞ ያቃጥላል። ከሙቀቱ ጋር ተጨምሮ ሌላ ሽታ ነው የሚሰጣችሁ ማለት በጣም ነው የሚያስጠላ። ይሄ ደግሞ ሽታውን በጣም ደስ ይላል። እንትና ያኔ ሽታው እናንተን እንትን አይላችሁም። ገባችሁ? ከፊፍ ነገር ነው። በጣም ደስ የሚል ሽታ ነው ያለው። እሱን ተጠቀሙ። ስለ ጸጉር ደግሞ በቀደም ወላይ ብዙ ልጆች ጠይቀውኝ ነበር። ናም ጠይብ እየተጠራው ነው። እና በቀደም ብዙ ልጆች ጸጉሬ ይቆራረጥብኛል፣ እባክሽን ጠቅሚኝ፣ ጸጉሬ በጣም ደርቋል ምናምን ላላችሁ ይሄንን ክሬም ነው የምጠቀመው። እዚህ ጋር ይሄንን ከሻምፖ በኋላ መጠቀም ትችላላችሁ። ጸጉራችሁን መቀባት ትችላላችሁ። በተለይ ደግሞ ፍሬዝ ለመስራት የምትፈልጉ ይሄ ዜኒት የሚለው እሱን ለጸጉሬ ታጥባችሁ ስትወጡ ተቀቡት ማለት ነው። በጣም طيب مدام شوية እና ጸጉራችሁን ታጥባችሁ በሻምፖ ከታጠባችሁ በኋላ፣ ይቅርታ ወላሂ ስለጠረችኝ በጣም እንትን ብያለሁ። ከታጠባችሁ በኋላ በልሰም ተጠቀሙ። በልሰሙን ከታጠባችሁ በኋላ ውሃውን ካደረቃችሁ ብዙም ሳይደርቅ ይሄንን ክሬም ይሄ ዜኒት የሚለውን ተቀቡና በጣም ሁለት ስሩት፣ ለሁለቱም ለሶስቱም ስሩት። በጣም ለጸጉር አሪፍ ነው፣ እርጥበት ይሰጣል፣ ያኔ አይደርቅም ጸጉር። ይሄ ደግሞ ፍሪዝ ለመስራትና እንደዚሁ ደግሞ መበጠር እምቢ ላላችሁ ይሆናችኋል። እዚህ ጋር ያስቀመጥኩት ትልቁ ማለት ነው። ሀባይቢ መልካም እድል። ስለተጠራውኝ ወላሂ ሙርታ ሆኜ ማውራት አልቻልኩም። ሌላ ጊዜ ደግሞ መናገር የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። እንጂት።